ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ቤተሰቦች፣ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስቶቹን። በላይ አርማጭሆ ወረዳ ትክል ድንጋይ ከተማ የቅማንትን ኮሚቴ ለመምታትም ይሁን ለመያዝ ከመንግስት አመራሩ የተሰጠውን ስምሪት አንቀበልም ያሉ ሁለት የጸጥታ አባላት ስለመታሰራቸው፣ በሰኔ ወር 2012 ዓ.ም የድምፃዊ ሀጫሉ ሁንዲሳን ግድያ ተከትሎ ከተነሳው ሁከት ጋር በተገናኘ ለእስር ተዳርገው የነበሩትና በዚህ ዓመት ታህሳስ ወር መጨረሻ ከእስር የተለቀቁት ኦቦ ጀዋር መሐመድ በሚዲያ ስለመውጣታቸው፣ እንዲሁም በሲዳማና በኦሮሚያ ክልል አዋሳኝ አካባቢዎች በሰው ሕይወትና በንብረት ላይ እየደረሰ ያለውን ሞትና መፈናቀል ለማስቀረት የሁለቱ ክልላዊ መንግስታት ትኩረት እንዲሰጡ የሲዳማ አንድነት ፓርቲ ሲአፓ ስለማሳሰቡ መረጃዎችን ይዘናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በላይ አርማጭሆ ወረዳ ትክል ድንጋይ ከተማ የቅማንትን ኮሚቴ ለመምታትም ይሁን ለመያዝ ከመንግስት አመራሩ የተሰጠውን ስምሪት አንቀበልም ያሉ ሁለት የጸጥታ አባላት ለእስር መዳረጋቸው ተሰማም። በሌላ ዜና በዚህ ወረዳ ጋባሮቢት ቀጠና ምድራሮ ቀበሌ የሚገኘው የክልሉ ታጣቂ አቶ ገበየው ጥሩነህ የተባለ የጤና ባለሙያን ቤት ንብረቱንና የሕክምና ዕቃዎችን እንደዘረፉበት ታውቋል። አጠቃላይ የጋባ ቀጠናን ጨምሮ በጃኒካው፣ በአለግና ሙና፣ አንበዞ፣ ማውራ፣ ከርከር፣ እንድቢናና ግራምጣ ቀበሌዎች የቅማንት ኮሚቴንና ጥያቄውን የሚደግፉ ሰዎችን ለመያዝ ለወረዳው የጸጥታ ኃይል ስምሪት መሰጠቱ ታውቋል። ይህን ስምሪት ተከትሎም ስማቸው ያልተጠቀሰ አንድ የፖሊስ አባልና አንድ የወረዳው ጸረ ሽምቅ አባል እኛ ህዝቡን ልናገለግል ገብተን ከህዝቡ ጋር አንጋጭም በማለታቸው ምክንያት በአመራሩ ትዕዛዝ በለውጥ አደናቃፊነት ተፈርጀው ለእስራት መዳረጋቸው ታውቋል። ወረዳው ከሰሞኑ ህግ ለማስከበር በሚል የቅማንትን ኮሚቴ ለመያዝ ለወረዳው የጸጥታ አባላት አዲስ የታድሶ ስልጠና ሲሰጥ መሰንበቱን በወረዳው ኮሚኒኬሽን ጽሕፈት ቤት በኩል የገለጸ ሲሆን፣ ከስልጠናው በኋላም በየቀጠናው የተሰጠው ስምሪት ለእስር የተዳረጉትን የጸጥታ አካላት ጨምሮ በብዙዎች ዘንድ ተቃውሞ እንደገጠመው ከውስጥ ምንጮች መረጃዎች እየወጡ ይገኛሉ። ይህ በእንዲህ እንዳለ በምድራሮ ቀበሌ ሰፍሮ የሚገኘው የአማራ ፋኖና ልዩ ኃይል በጋራ በመሆን የአንድ ግለሰብ ጤና ጣቢያን የሕክምና መገልገያ ቁሳቁሶች ሙሉ ለሙሉ መዝረፉ ታውቋል። የንብረቱ ባለቤት አቶ ገበየው ጥሩነህ ይባላል ያሉን በቦታ የሚገኙ የመረጃ ምንጮቻችን፣ ከዚህ በፊት መንግስት የቅማንት ኮሚቴ ነህ በሚል ለህዝቡ አገልግሎት ይሰጥበት የነበረውን ጤና ጣቢያ አሽጎ እሱን ማሳዶት እንደነበር ጠቅሰው፣ በትላንትናው ዕለት ደግሞ በቀበሌው የሚገኘው የመንግስት ታጣቂ የቤት ንብረቱን ጨምሮ የተለያዩ የሕክምና ቁሳቁሶችን እንደዘረፈበት ገልጸዋል። የመረጃ ምንጮቻችን እንደሚሉት ከሆነ የጤና ተቋሙ ከተዘጋ ብዙ ዓመት እንደሆነውና መገልገያ ቁሳቁሱም ከመኖሪያ ቤቱ ተቀምጦ እንደነበር ታውቋል። ከስራ ቦታው አውጥቶ ከመኖሪያ ቤቱ ያስቀመጠውን የሕክምና ቁሳቁስ ጨምሮ የቤት ንብረቱን ከዘረፉ በኋላ ካምፕ ሰርተው ከተቀመጡበት ምድራሮ ቅዱስ ሚካኤል ቤተክርስቲያን ወስደው እንዳስቀመጡት የዓይን እማኞች ለጣቢያችን ጠቁመዋል። የመረጃ ምንጮቻችን እንደሚሉት ከሆነም ትላንት ንብረቱን ከዘረፉ በኋላ ቤቱን ለማፍረስ ለዛሬ እቅድ ይዘው እንደነበር ታውቋል። በሰኔ ወር 2012 ዓ.ም የድምፃዊ ሀጫሉ ሁንዲሳን ግድያ ተከትሎ ከተነሳው ሁከት ጋር በተገናኘ ለእስር ተዳርገው የነበሩትና በዚህ ዓመት ታህሳስ ወር መጨረሻ ከእስር የተለቀቁት ኦቦ ጀዋር መሐመድ ለመጀመሪያ ጊዜ ኡቡንቱ ከተሰኘ ሚዲያ ጋር ቃለ ምልልስ አደረጉም። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበሩ ኦቦ ጀዋር መሐመድ ከኡቡንቱ ጋር በነበራቸው ቆይታም ኢትዮጵያ ለገባችበት ችግር ገዢውን መንግስት ተጠያቂ አድርገዋል። ከእስር ከተለቀቁ በኋላ ላለፉት 5 ወራት ዝምታ መርጠው የነበሩትና ከገዢው መንግስትና ከአብይ አህመድ ጋር እየሰሩ ነው እየተባለ ሲናፈስ ስለነበረው ወሬ፣ ስለ ሰሜን ኢትዮጵያው ጦርነትና ስለ አማራ ክልልና ኦሮሚያ ክልል ወቅታዊ ሁኔታዎች ምላሽ ሰጥተዋል። ኢትዮጵያን ከገባችበት መቀመቅ ለማውጣት ከየትኛውም ኃይል ጋር ለመነጋገር ቁርጠኛ እንደሆኑ የገለጹት ፖለቲከኛው፣ ከእስር ከተለቀቁ በኋላ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተዋል እየተባለ ሲናፈስ ለነበረው አልቧልታም ጠቅላይ ሚኒስትሩ ሊያገኙኝ ከፈለጉ ዝግጁ ነኝ፣ ከዚህ በፊት ግን አግኝቻቸው አላውቅም ሲሉ ምላሽ ሰጥተዋል። የኦፌኮ ምክትል ሊቀመንበር ኦቦ ጀዋር ሀገራችን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ የሚያስችል እድል ከተገኘ ከጠቅላይ ሚኒስትር አብይ አህመድ ጋር ብቻ ሳይሆን ከገዢው መንግስት ጋር ጦርነት ውስጥ ካሉት የኦሮሞ ነጻነት ሰራዊት መሪው ኩማ ድሪባና ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በማንኛውም ጊዜና ሁኔታ ተገናኝቼ ለመስራት ዝግጁ ነኝ ሲሉ ለሰላም አማራጮች ያላቸውን ቁርጠኝነት ገልጸዋል። ከህወሓትና ከኦሮሞ ነጻነት ሰራዊት ጋር የተገባውን ጦርነት በተመለከተ በ2010 ዓ.ም መጣ የተባለውን ለውጥ በአግባቡ ካለመምራት የመነጨ ነው ያሉት ታዋቂው ፖለቲከኛ፣ በአማራ ክልል እየተደረገ ያለውን እንቅስቃሴ በተመለከተም ባለፉት ዓመታት በክልሉ እየተጋጋለ የመጣውን የአማራ ብሔርተኝነት በቅጡ መቆጣጠር ያለመቻል የወለደው ችግር መሆኑን አመላክተዋል።
የፌዴራሉ መንግስት ከትግራይ ጋር በገባበት ጦርነት የአማራ ኃይሎችን በአጋዥነት መጠቀሙ በክልሉ ጦረኝነት እንዲዳብር አድርጓል ያሉት ኦቦ ጀዋር የተፈጠረውን ችግር ለመፍታት ሁሉንም አካታች የሆነ ሀገራዊ ምክክር ማድረግ አማራጭ የሌለው መፍትሄ መሆኑንም ገልጸዋል። በሲዳማና በኦሮሚያ ክልል አዋሳኝ አካባቢዎች በሰው ሕይወትና በንብረት ላይ እየደረሰ ያለውን ሞትና መፈናቀል ለማስቀረት የሁለቱ ክልላዊ መንግስታት ትኩረት እንዲሰጡ የሲዳማ አንድነት ፓርቲ ሲአፓ አሳሰበም። ሲአፓ መግለጫውን የሰጠው ሰሞኑን ሁለቱ ክልሎች በሚዋሰኑባቸው የቦንሳና ቡራ ወረዳዎች ተፈጽመዋል ያላቸውን መፈናቀሎችና ግድያዎች ተከትሎ ነው። የሲዳማ አንድነት ፓርቲ ሲአፓ በሁለቱ አዋሳኝ አካባቢዎች በተፈጠረው ግጭት ለደረሰው ጉዳት መንግስት ለዜጎች ካሳ ሊከፍልና ወንጀለኞችንም ለሕግ ማቅረብ ይገባዋል ሲል በፓርቲው ጸሐፊ አቶ መንክር ኃይለ ሚካኤል በኩል አሳስቧል። ፓርቲው አክለውም ሀገሪቱ ውስጥ ከቀን ወደ ቀን እየተባባሰ በመጣው የእርስ በርስ ጦርነት ምክንያት አያሌ ዜጎች ከቤት ንብረታቸው መፈናቀላቸውና ሀብት ንብረታቸው መውደሙ እንዳሳሰበው ገልጾ ሁሉንም አካታች በሆነ መልኩ በጠረጴዛ ዙሪያ በመወያየት ችግሩ መፍትሄ እንዲያገኝ ሲል ገልጿል። በመጨረሻም ፓርቲው ሁለቱም የሲዳማና የኦሮሞ ህዝቦች ግጭትን የሚያባብሱ አካላትን በመታገል በመካከላቸው የሚፈጠሩ ችግሮችን በሀገር ሽማግሌዎች አማካኝነት በውይይት እንዲፈቱ አሳስቧል። ውድ ጃኖ ቅማንት ሚዲያ ቤተሰቦች ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።